ቅዱስ ዘዜነወ ማቴዎስ ቃለ ወልደ እግዚአብሔር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በሕያው አምላካችን በልዑል እግዚአብሔር ጸጋ የጌታችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ወንጌል ከእኛ ጋር እየተካፈላችሁ እግዚአብሔርን በያላችሁበት የምታመልኩና የምታከብሩ ጸጋው በጥበብ በአእምሮ ይብዛላችሁ እያልን እንደ ጌታ ምሕረት የጌታችን የመድኃኒታችን የኢየሱስ ክርስቶስ ወንጌል የሆነውን ከባለፈው የቀጠለውን የወንጌል ክፍል የምንመለከት ይሆናል። እንደምታስታውሱ በማቴዎስ ምዕራፍ 22 እስከ ቁጥር 33 ያለውን በትናንትናው ዕለት ተመልክተናል። ከቁጥር 34 ጀምሮ እስከ 40 ያለውን ደግሞ አሁን የምንመለከት ይሆናል። አነበዋለሁ። ፈሪሳውያንም ሰዱቃውያንን ዝም እንዳሰኛቸው በሰሙ ጊዜ አብረው ተሰበሰቡ። ከእነርሱም አንድ ሕግ አዋቂ ሊፈትነው፣ መምህር ሆይ፣ ከሕግ ማናቺቱ ትእዛዝ ታላቅ ናት ብሎ ጠየቀው። ኢየሱስም እንዲህ አለው፣ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት። ሁለተኛይቱም ይህችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ሁሉ ነቢያትም ተሰቅለዋል ይላል። የዚህን የወንጌል ክፍል ተጓዳኝ ምንባብ በማርቆስ 12 ከ28 እስከ 31 ላይ ጨምረን ማንበብ እንችላለን። እንግዲህ በዚህ ምዕራፍ በተለይ ከቁጥር 15 ጀምሮ እንደምንመለከተው ፈሪሳውያንና ሰዱቃውያን በተፈራረቀ ሁኔታ ወይም ደግሞ በተለያየ ጊዜ ግን በዛው ወቅት ወደ ጌታ ወደ ኢየሱስ ክርስቶስ እየመጡ እንደ እምነታቸውና በልባቸው እንዳለው ክፋት መጠን ይጠይቁት እንደነበረ እየተማርን ቆይተናል። መጀመሪያ ፈሪሳውያን መጡ። እንዴት አድርገው ለማጥመድ እንደሚችሉ በእነሱ አቅም መጠን ተዘጋጅተው ከሄሮድስ ቤተሰብ የሆኑ ሰዎችን ይዘው ግብር መክፈል ለቄሳር ይገባል ወይ የሚል ጥያቄ ይዘው መጡ። ይሄ ለቄሳር ግብር መስጠት አለመስጠት የሚለው ዋና ጉዳይ ሆኖ ሳይሆን ያው እሱን ለማጥመድ ነበር እና ጌታ የመለሰላቸው መልስ ያው ወጥመዳቸው እንዳልያዘ የሚያረጋግጥ ስለነበር እነሱ ሰምተው ተገርመውና ተደንቀው በምላሹ ተመልሰው ሄዱ። ያንን ተከትለው ትንሣኤ ሙታን የሚሉ ሰዱቃውያን በመምጣት ደግሞ ጥያቄ ጠየቁት። አሁንም ሰዱቃውያንን የሚያሳፍር አለማወቃቸውንና በእግዚአብሔር ኃይል አለማመናቸውን የሚነቅፍ ንግግር ተናገረ። ትንሣኤ ሙታን መኖሩን የሚያረጋግጥ፣ እግዚአብሔር የሕያዋን አምላክ መሆኑን የሚያረጋግጥ፣ እንደውም ስለ መላእክትም የተነገረው እውነት መሆኑን፣ ከሞት በኋላ በትንሣኤ ሰው እንደ መልአክ የሚሆን ወይም እንደ መላእክት የሚሆን መሆኑን በማሳየት እንዳሳፈራቸው ያስተዋሉ ፈሪሳውያን ደግሞ እንደገና ተመልሰው ሰዱቃውያንን ዝም ማሰኘቱን ስላዩ ከበቡት። በዙሪያው እንደገና ተሰብስበው መጡ።
እና እነሱ ተሰብስበው እያለ ከነሱ መካከል አንድ ሕግ አዋቂ ሰው ጥያቄ ጠየቀው። ጥያቄው ፈተና እንደነበረ ተጽፏል። ሊፈትነው ሆን ብሎ ይህን ጥያቄ ወደ እርሱ ማምጣቱን መጽሐፉ ያሳየናል። እና ምንድን ነው ያለው? ከሕግ ማናቺቱ ትእዛዝ ታላቅ ናት በማለት እንግዲህ ሕግ ያውቃል፣ አንብቧል፣ ሸምድዷል። ሕግ አዋቂ ስለሚለው ቃሉ የእውቀት ችግር የለበትም። ግን ይሄ ሰውዬ ፈታኝ ነው እና የጌታን እውቀት የጌታን ግንዛቤ በሕግ ላይ ያለውን ነገር ለመለካት በሚያስችል ሁኔታ ተሰብስበው እንደ አድናቂ በዙሪያው ከተኮለኮሉ ሰዎች መካከል አንደኛው ከሕግ ማንኛይቱ ታላቅ ናት ወይም ማናቺቱ ናት ትልቅ በማለት ጠየቀው እና ጌታችን መድኃኒታችን ኢየሱስ ክርስቶስ መለሰለት። ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ይህንን ካለው በኋላ ታላቂቱና ፊተኛይቱ ትእዛዝ ይህች ናት አለ። እግዚአብሔርን በፍጹም ሐሳብ፣ በፍጹም ነፍስ፣ በፍጹም ልብ መውደድ ታላቋና የምትቀድመው ናት አለው። ፊተኛይቱ። ሁለተኛይቱ ካለ በኋላ ይህች ትእዛዝ ናት። ሁለተኛይቱም እንችን ትመስላለች፣ እርሷም ባልንጀራህን እንደ ነፍስህ ውደድ የምትለው ናት። በእነዚህ በሁለቱ ትእዛዛት ሕጉም ነቢያቱም ተሰቅለዋል በማለት እነዚህ ሁለቱ ትእዛዛት እንግዲህ አስርቱን ትእዛዛት የሚጠቀልሉ መሆናቸውን ሕግም ነቢያትም በእነዚህ በሁለቱ ተጠቅለዋል ወይም ደግሞ ተሰቅለዋል በማለት ለሕግ አዋቂው ሕግ እንደሚያውቅ አጥርቶም እንደሚያውቅ ፊተኛይቱም ኋለኛይቱም ሳያዘበራርቅ አንዱን ከሌላው ሳያምታታ ጥርት ባለ ሁኔታ እንደሚረዳ ነገረው። ያው ፈታኝ ስለሆነ ሰውየው ጌታ ኢየሱስ ክርስቶስ ሕጉን በተመለከተ ብሉይ ኪዳንን በተመለከተ በቂ የሆነ ግንዛቤ እንዳለው እንዲያውቅ በትህትና ያለ ቁጣ ሊገባው በሚችል አይነት ሁኔታ ለዚህ ሰውዬ መለሰለት። በአጠቃላይ ይህንን መልእክት ስንመለከት ስለ ሕግ እንድናስብ ይጋብዘናል። ሕግ የሚለው ቃል በአጠቃላይ የብሉይ ኪዳንን ሕግ የሚያመለክት ነው። ሕገ ኦሪት ተብሎ ይጠራል። በዋናነት በቃል ኪዳን የተቀበሉትን በሙሴ አማካኝነት በመካከለኛው እጅ ከእግዚአብሔር ጋር ሲማማሉ አሜን ያሉትን እግዚአብሔር አምላካችን ይሁን፣ ይሄን እንፈጽማለን፣ እኛም ሕዝቡ እንሆናለን ብለው ራሳቸውን ለዚህ ለማስገዛት ራሳቸውን የሰጡበትን አስርቱን ትእዛዛት ያሳያል። ይሄ በኦሪት ዘዳግም ምዕራፍ 4 ቁጥር 13 እና በኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 ባለው ክፍል የተጻፈው ነው። አስርቱ ትእዛዛት ጠቅለል ባለ ሁኔታ ወይም ሕግ ተብለው የሚጠሩት ሕገ ኦሪት ጠቅለል ባለ ሁኔታ በሶስት ተከፍለው ሊታዩ ይችላሉ። አንደኛው የግብረ ገብ መመሪያ ወይም ደግሞ የሞራል ሕግ ነው። ሰው እንደ ሰው ሊያደርገው ሊሰራው የሚገባውን እንዲሰራ እንዲያደርግ፣ ላያደርገው ሊከለከል ሊታቀብ በሚገባው ጉዳይ እንዲታቀብ፣ አድርግ የሚል ትእዛዝ አታድርግ የሚል ክልከላ ያለበት፣ በአጠቃላይ ሰው ለራሱም ክብር በዙሪያውም ላለው ሰው ሁከት በማይሆን ሁኔታ የሚኖርበትን የሞራል ሕግ ነው። ከዛ ባሻገር በሙሴ አማካኝነት በሕዝቡ ዘንድ የተገለጠው መመሪያ፣ የመንግስት መመሪያ ወይም የአስተዳደር መመሪያ ልንለው የምንችለው መተዳደሪያ ነው። ስለ ልዩ ልዩ ነገሮች ስርዓት ወጥቷል። ከሚመገቡት፣ ስለሚበሉት፣ ስለማይበሉት ማለት ነው። ስለ አለባበሳቸው፣ ስለ ካህናትና ስለ ተራው ወይም ስለ ሌላው ሕዝብ፣ ስለ እነሱ፣ ስለ አሕዛብ በእነሱ መካከል ስለሚኖሩ፣ እነሱ በአሕዛብ መካከል ቢኖሩ፣ በመቅደሱ ዙሪያ ያለ የአኗኗር ስርዓት፣ ልዩ ልዩ አይነት ጉዳዮችን ማዕከል ያደረገ ከእያንዳንዱ ግለሰባዊ የኑሮ ግዴታ ጀምሮ እስከ ማህበረሰቡ ድረስ የሚደርስ የመተዳደሪያ ደንብ፣ የመንግስት ወይም ደግሞ የአስተዳደር ሕግ ልንለው የምንችል መመሪያ በሙሴ ሕግ ውስጥ እናያለን። ብዙ ጊዜ ሕገ ኦሪት ስንል ምንም እንኳ በአስርቱ ትእዛዛት የሚገለጥ ኪዳናቸውን እንድናስብ የሚጋብዘንም ቢሆን አምስቱ የሙሴ መጻሕፍት እነዚህ ኦሪት ተብለው የሚጠሩ ናቸውና በአጠቃላይ ከኦሪት ዘፍጥረት እስከ ዘዳግም ባሉት መጻሕፍት ያሉ መመሪያዎችን፣ ልዩ ልዩ አይነት ትእዛዛትን፣ ክልከላዎችን፣ ፈቃዶችን ማዕከል ያደረገውን ነገር ሁሉ ሕግ ብለን ልንጠራው እንችላለን። ሶስተኛው በእነሱና በእግዚአብሔር መካከል ባለ ጉዳይ የመስዋዕት አገልግሎትን በተመለከተ ማለትም አምልኳቸውን በእግዚአብሔር ፊት የሚፈጽሟቸውን የማይፈጽሟቸውን ነገሮች በተመለከተ ያሉ መመሪያዎችን ይዟል። ጠቅለል ስናደርገው የግብረ ገብ ወይም የስነ ምግባር መመሪያ ያለው፣ የአስተዳደር መመሪያ ያለው፣ በእግዚአብሔር ፊት ላለ ጉዳይ አምልኮን ወይም መስዋዕትና ከዛ ጋር የተያያዘውን ነገር በተመለከተ መመሪያ ያለው ሕግ እነዚህን ነገሮች ጠቅለል ያደረገ በአምስቱ የሙሴ መጻሕፍት የተገለጠውን ሁሉ የያዘ ነው ማለት እንችላለን። በማቴዎስ ምዕራፍ 5 ቁጥር 17 ላይ እኔ ሕግንና ነቢያትን ልሽር የመጣሁ አይምሰላችሁ ልፈጽም እንጂ ለመሻር አልመጣሁም በማለት እንደተናገረው ሕግ የተባለው ከነቢያት መጽሐፍ የተለየው የሙሴ መጽሐፍ ማለት ነው። ነቢያት የሚባሉት ደግሞ ከሙሴ መጽሐፍ ውጭ ያሉት የነቢያት መጽሐፍት ናቸው። ያው የጥበብ መጽሐፍት እንዳሉ ይታወቃል። በዋናነት ስለ ሕግ ስለምናነሳ ነው ሌላው ዝርዝር ውስጥ የማልገባው። በሉቃስ ምዕራፍ 16 ቁጥር 16 ላይ ጌታ ኢየሱስ ክርስቶስ እንደተናገረው ሙሴና መጻሕፍት አሉላቸው እነሱን ይስሙ በማለት በዛ በባለጠጋውና በድሃው ሰው ምክንያት እንዳስተማረው በአጠቃላይ የሙሴን መጻሕፍትን ነው ሕግ በማለት የምንጠራው። ብሉይ ኪዳንን ሙሉ ሕግ ብለን እንደምንጠራም በዮሐንስ ወንጌል ምዕራፍ 10 ቁጥር 34 ላይ፣ ምዕራፍ 12 ቁጥር 34 ላይ፣ በዮሐንስ 1:17 ላይ ሕግ በሙሴ ጸጋና እውነት በክርስቶስ የሚለውን በአጠቃላይ የእግዚአብሔር መንፈስ ያለበትን ቅዱሳን ሰዎች በመንፈስ ቅዱስ ተቃኝተው የተናገሯቸውን የትንቢት መጻሕፍት፣ የጥበብ መጻሕፍትና የሙሴ መጻሕፍትን ጠቅላላ ሊያመለክት ይችላል። ምክንያቱም ጌታ ኢየሱስ ክርስቶስም ደግሞም ሌሎች የጌታ ደቀ መዛሙርት የሆኑትም የብሉይ ኪዳን መጻሕፍት እንዳስፈላጊነቱ እየተጠቀሙ ከሕጉ መጽሐፍ ከብሉይ ኪዳን መጽሐፍ ያስተምሩ፣ ያስረዱና ይከራከሩ እንደነበረ ለያዙት እውነት እንረዳለን። ሕግ ስለ ክርስቶስ ይመሰክራል። ሰዎች ኃጢአተኝነታቸውን በመረዳት ወደ ክርስቶስ እንዲመጡ ይመራል። በአጠቃላይ በብሉይ ኪዳን መጻሕፍት ሰው ማስተዋል ከቻለ፣ አይነ ልቡናው ካልተደፈነ፣ ማስተዋል ከቻለ በሕጉ መጽሐፍ እንኳ የሚያየው የሚያስተውለውና የሚረዳው ይሄንን እውነት ነው። በሉቃስ 24 ላይ ከ44 እስከ 47 ተጽፎ እንደምናየው ጌታችን መድኃኒታችን ኢየሱስ ክርስቶስ መጻሕፍትን እንዲያስተውሉ አእምሯቸውን እንደከፈተላቸው ተመዝግቧል። እነዚህ መጻሕፍት የጌታችን የኢየሱስ ክርስቶስን ማንነት ሙሉ አገልግሎት ለሰው የከፈለውን ዋጋ የሚያሳዩ ስለሆኑ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ፣ ከሙታን ከተነሳ በኋላ ለቀለዮጳና አብሮት ለነበረው ለሌላኛው ደቀ መዝሙር በኤማሁስ መንገድ በተገናኙበት ጊዜ ወይም በተገለጠበት ጊዜ ዓይኖቻቸው ተይዞ ስለነበር ቁጥር 12 ላይ እንደተመዘገበው አላወቁትም። ከመጽሐፍ እየጠቀሰ በክርስቶስ ሞት ምክንያት ግብግብ ይሉ ለነበሩት ለነዚህ ለሁለት ደቀ መዛሙርት ወይም ለሁለት ሰዎች መጽሐፍትን ከማመን መዘግየታቸውን ይነቅፍ ነበር። ይሄ እንደሚሆን አላነበባችሁም? ይሄ ለእናንተ አዲስ ነው እያለ ይሆናል የተባለው እንደሆነ በዚህ መደነቅም መገረምም እንደሌለባቸው በሚያረጋግጥ ሁኔታ ጌታ ኢየሱስ ክርስቶስ ይናገራቸው ነበር። በኋላም ትንሣኤውን ካረጋገጠላቸው በኋላ ወደ አባቱ ከመሄዱ በፊት ጌታ እነዚህን መጻሕፍት እንዲያስተውሉ አእምሯቸውን ከፈተላቸው። ቁጥር 44 ላይ እንደዚህ ይላል፣ ከእናንተ ጋር ሳለሁ በሙሴ ሕግና በነቢያት በመዝሙራትም ስለ እኔ የተጻፈው ሁሉ ይፈጸም ዘንድ ይገባል ብዬ የነገርኳችሁ ቃሌ ይህ ነው አላቸው። ቁጥር 44። ቁጥር 45 ላይ በዚያን ጊዜም መጻሕፍትን ያስተውሉ ዘንድ አእምሯቸውን ከፈተላቸው። እንዲህም አላቸው፣ ክርስቶስ መከራ ይቀበላል፣ በሦስተኛውም ቀን ከሙታን ይነሳል፣ በስሙም ንስሐና የኃጢአት ስርየት ከኢየሩሳሌም ጀምሮ በአሕዛብ ሁሉ ይሰበካል ተብሎ እንዲሁ ተጽፏል። እናንተም ለዚህ ምስክሮች ናችሁ ሲላቸው ይደመጣል። ከዚህ በፊትም በነበረን መጻሕፍትንና የእግዚአብሔርን ኃይል አታውቁምና ትስታላችሁ በማለት ጌታ ሰዱቃውያንን በወቀሰበትም ይሁን ከዛ ባሻገር ደግሞ በዮሐንስ ምዕራፍ 5 ከቁጥር 39 ጀምሮ እስከ 47 ተጽፎ በምናየው ክፍል በመጻሕፍት ሕይወት ያለ ይመስላችኋል፣ እነሱን ትመረምራላችሁ፣ ግን ሕይወት እንዲሆንላችሁ ወደ እኔ ትመጡ ዘንድ አትወዱም በማለት ጌታ ኢየሱስ ክርስቶስ እንደነቀፋቸው መጻሕፍት ስለ እሱ የሚናገሩ መሆናቸውን የሚያነቧቸው መጻሕፍት በመሸምደድ በማንበብ የዘላለም ሕይወት ያለ ይምሰላችሁ እንጂ የዘላለም ሕይወት በመጻሕፍቱ ሳይሆን በመጻሕፍቱ የተመሰከረለት ክርስቶስ መሆኑን ስላለማስተዋላቸው መንቀፉን እናያለን። አንዳንዴ ሰው ይሄንን ሽምድድ አድርጎ ቃል በቃል ሊይዘው ይችላል። ግን በእምነት ይሄ ተዋህዶ ወደ ክርስቶስም በመምጣት ምክንያቱም ቅዱሳት መጻሕፍት ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የሚሰጡ ናቸው። በሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 15 እና 16 ላይ እንደተመዘገበው ክርስቶስ ኢየሱስን በማመን መዳን የሚገኝበትን ጥበብ የሚሰጡ ናቸው። እነዚህ ለደህንነት የሚሆነውን ጥበብ፣ ሰማያዊውን ጥበብ፣ መንፈሳዊውን ጥበብ የሚሰጡ መጻሕፍት፣ ቅዱሳት መጻሕፍት በራሳቸው ስለተሸመደዱ፣ በራሳቸው ስለታወቁ መዝሙረኛው እንዲህ ብሏል፣ ዳዊት እንዲህ ብሏል፣ ዘፍጥረት፣ ዘዳግም፣ ኦሪት፣ ዘሁልቅ ወይም ዘሌዋውያን እንዲህና እንዲህ ያለ ስላልን ሳይሆን እነሱ የተናገሩለትን አሜን በማለትና ይሄ የሚመሰክርለትን ሕያው አምላክ ወደ ሕይወት ወይም በሕይወት አሜን በማለት የሚገኝ ነው። ስለዚህ ቅዱሳት መጻሕፍት ወደ እሱ የሚመሩ ናቸው። የብሉይ ኪዳን መጻሕፍት ሲፈለቀቁ በውስጣቸው በመዝሙራትም ይሁን በሙሴ ሕግም ይሁን በነቢያት ያለው ራሱ ጌታ ኢየሱስ እንደሆነ በመጻሕፍት ጥቅልል እነሆ ስለ እኔ ተጻፈ ተብሎ እንደተጻፈ መጻሕፍት ጠቅላላ ስለ እሱ እንደሚናገሩ ማስተዋል ይኖርብናል። በሮሜ ምዕራፍ 3 ቁጥር 31 ላይ እንግዲህ ሕግን በእምነት እንሽራለንን ይልና አይደለም፣ ሕግን በእምነት እናጸናለን ይላል። ሕጉ የሚናገረው የሕግ ፍጻሜ ስለሆነው ስለ ኢየሱስ ክርስቶስ ስለሆነ ሮሜ ምዕራፍ 10 ቁጥር 3 ላይ እንደተጻፈ እግዚአብሔር ያቆመውን ጽድቅ ትተው የራሳቸውን ጽድቅ ሊያቆሙ ሲወዱ ወደቁ፣ ለእግዚአብሔር ጽድቅ አልተገዙም። የሚያምኑ ሁሉ ይጸድቁ ዘንድ ክርስቶስ የሕግ ፍጻሜ ነው እንዳለ ሕግን በመፈጸም ወይም ደግሞ ሕግ ለሚጠይቀው ጉዳይ ዋጋ በመክፈል ስለ እኛ ራሱን አሳልፎ በመስጠት ባዳነን በእርሱ ላይ ባለ እምነት በምንኖረው ኑሮ በእግዚአብሔር ጸጋ ታግሰን ለጽድቅ የመታዘዝ ባሪያዎች ነን። ሕግን በእምነት እናጽናለን እንጂ በእምነት አንሽርም። ስለዚህ ሕግ ወደ ክርስቶስ የሚያመጣ ነው። እንደው በቀላሉ የሚናቅ አይደለም። ያ ማለት እነዚህን አስርቱን ትእዛዛትና ከዚህ ጋር የተያያዘውን ጤናማውን በሰውና በእግዚአብሔር በሰውና በሰው መካከል ያለውን ትእዛዝ እንደዚህ ማሰብ እንደዚህ ማመን እንችላለን። ሮሜ ምዕራፍ 7 ቁጥር 7 ላይ እንግዲህ ምን እንላለን? ሕግ ኃጢአት ነውን ይላል። በራሱ ሕግ ኃጢአት አይደለም፣ ምንም ጥርጥር የለው። ኃጢአት ነውን? የራሱ መልስ እንደዚህ ይላል፣ አይደለም። ነገር ግን በሕግ ባይሆን ኃጢአትን ባላወኩም ነበር፣ ሕጉ አትመኝ ባላለ ምኞትን ባላወኩም ነበር ይላል። ሕጉ የኃጢአት መገለጫ የኃጢአት መታወቂያ እንጂ ኃጢአት አይደለም። ያለውን ነው የሚገልጠው እንደ መስታወት። ሕግ ኃጢአት ነው። ሕግን በእምነት እንሻረው። እኛ አማኞች ስለሆን አትግደልን፣ አይ፣ አትዘሙትን፣ አይ፣ ከኔ በቀር ሌላ አምላክ አይሆንልህ፣ አይ፣ ደግሞም ሌሎቹንም ሕግጋት አይሰሩም የብሉይ ኪዳን ነው ብለን እንተዋቸዋለን። አይደለም። ጌታ ኢየሱስ ክርስቶስ ሕግን መጠበቅ ለማይችለው የሰው ልጅ ያለ ኃጢአቱ የሕግ ፍጻሜ በመሆን ለኃጢአት ተላላፊ የሚገባውን ሞት ተቀበለ። ሕጉ የሚጠይቀውን ፍጹም አደረገ። ስለዚህ ሕግ ኃጢአት አይደለም። ሕጉ አይደለም ችግር ያለበት። ሕጉ ልክ ነው፣ ትእዛዙም ምንም ችግር የለበትም። ለማንኛውም ግን ሕግ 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 ሲል መጽሐፍ ቅዱሳችን እነዚህን ማለት እንደሆነ ለማስገንዘብ ነው ወደዚህ ዝርዝር ነገር የገባሁት። ገላትያ ምዕራፍ 3 ቁጥር 24 ላይ ሕግ ወደ ክርስቶስ የሚያመጣ ሞግዚት መሆኑን ይነግረናል። ቁጥር 24 ላይ እንግዲህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣ ሞግዚት ሆኗል። ሞግዚት አሳዳጊ ነው። ሰዎች መደዴ እንዳይሆኑ፣ ሕግ ተላላፊ እንዳይሆኑ፣ በአሕዛብ መካከል እግዚአብሔርን ስለማምለክ፣ ለእግዚአብሔር ስለመለየት፣ እግዚአብሔርን በእውነት ስለመቅረብ፣ ንስሐ ስለመግባት፣ የባልንጀራን ምንም ነገር ስላለመመኘት፣ እናትና አባትን ስለማክበር፣ ስላለመግደል፣ ስላለመዘሞት፣ የእግዚአብሔርን ስም በከንቱ ስላለመጥራት፣ ሌላ ጣዖት ወይም ደግሞ ከእግዚአብሔር ውጪ ጣዖት በማምለክ ሌላ አምላክ በማምለክ ሰው እንዳይዋረድ፣ እግዚአብሔርን በፍጹም ማንነቱ ሰው እንዲወድ የሚያዙ ትእዛዛት ሁሉ በራሳቸው ምንም ችግር የሌለባቸው በእምነት ዛሬ በእግዚአብሔር ጸጋ ውስጥ ሆነን በምንኖረው ኑሮ በሕይወታችን ለጽድቅ የመታዘዝ ባሪያ ስለሆን፣ ጽድቅ ማለት ትክክለኛ ማለት ነው። ገዳይ ትክክለኛ አይሆንም። ዘማ ትክክለኛ አይሆንም። አመንዝራ ትክክለኛ አይሆንም። እግዚአብሔርን የማያመልክ የማያከብር ትክክለኛ ሊሆን አይችልም። ስለዚህ ትክክል መሆን፣ ጻድቅ መሆን ማለት ጽድቅን መከተል ነው። ጽድቅን መከተል ማለት ደግሞ በእግዚአብሔር ጸጋ ውስጥ ሆኖ የመታዘዝ ባሪያ፣ ለእግዚአብሔር የመታዘዝ ባሪያ መሆን ማለት ነው። ለማንኛውም ከሕግ ማንኛይቱ ትበልጣለች ማለት በአጠቃላይ አሁን ካነሳሁት ሕግ ተብሎ ከሚጠራው ጠቅለል ያለ ሕግ የትኛው ነው የሚበልጠው የሚለው ነው። አስርቱን ትእዛዛት ጠቅለል ባለ ሁኔታ ኦሪት ዘጸአት ምዕራፍ 20 ከቁጥር 1 እስከ 17 ያለውን ለማስታወስ ያህል አስርቱን ትእዛዛት ደግሜ ባነሳቸው ደስ ይለኛል። ምክንያቱም ስለ ሕግ እያነሳን ስለሆነ። የመጀመሪያው ከኔ በቀር ሌሎች አማልክት አይሁኑልህ የሚለው ነው። ቁጥር 3 ላይ ያለው። ይሄንን ሲል እግዚአብሔር እንዴት ባለ ሁኔታ ከግብፅ እንዳወጣቸው አስታውሶ ከግብፅ ከባርነት ቤት ያወጣሁህ አምላክህ እኔ ነኝ። ነፃ ያላወጣህን፣ ያልረዳህን፣ ያልፈጠረህን፣ አንዳች ያላደረገልህን፣ ወደፊትም ሊያደርግ የማይችለውን አታምልክ ነው። እኔ ነኝ ፈጣሪ፣ እኔ ነኝ ነፃ አውጪ። ስለዚህ እኔ ብቻ ነኝ አምላክህ ሲል ነፃ አውጥቶ ነው፣ ረድቶ ነው፣ አሽመድምዶ አይደለም።
እንደ ዛር፣ እንደ አውሊያ፣ እንደ ክፉ መናፍስት በሰው ሕይወት በሰው እውነት ኑሮ ገብተው አደበላልቀው ሰውን እስረኛ አድርገው ሰውን ባሪያ አድርገው አምላክ ነኝ እንደሚሉ መናፍስት አጋንንት እግዚአብሔር እንደሱ አይደለም። ፈጥሮ ፈጥሮ የሚያስተዳድር የዚህ ሁሉ ፍጥረት ጌታ ነው። አምላክ ነኝ ቢል የሚያምርበት አምላክ የሆነ ፈጣሪ የሆነ አንድ ፈጣሪ ባልፈጠረው፣ ባልሞተለት፣ ዋጋ ባልከፈለለት፣ አንዳንድ ጊዜ አሳድጌ አሳድጌ ሲሉ የምንሰማቸው መናፍስት እንዳሉ እንሰማለን በየስፍራው። ሻይ ያጠጣ ይመስላል። ባለመግደሉ እኮ ነው፣ መግደል ባለመቻሉ ነው አሳደግኩ የሚለው። አብሮ ተጣብቶ ተሰናስሎ ኖሮ ግን እንዳይገድል የሚከለክለው የእግዚአብሔር ኃይል አግዶት። ሲጀመር ሰይጣን ከመግደል ውጪ ስራ የለውም። ጌታ ኢየሱስ ነግሮናል። ሌባው ሊያርድ፣ ሊያጠፋ፣ ሊገል እንጂ ስለሌላ አይመጣም ይላል። ወደ ሰው ሕይወት እድል አግኝቶ የገባ ክፉ ከመግደል ውጪ ሌላ ስራ የለው። ምን ስራ አለው? ስራው ነው የሚሰራው። የሰይጣንነቱ ስራ ነው፣ ተግባሩ ነው። ስለዚህ እግዚአብሔር እኔ ነኝ ነፃ አውጪ ብሎ ነው። በሁለተኛ ደረጃ ቁጥር 4 ላይ እንደምናነበው የተቀረጸው ምስል ላንተ አታድርግ፣ የተቀረጸው ምስል ላንተ አታድርግ የሚለውን መመሪያ ሲሰጥ እንደው በላይ በሰማይ ካሉ ፍጥረቶች ማለትም ጨረቃ፣ ከዋክብት የተለያዩ በምድርም ላይ ካለ ምንም አይነት ቅርጽ ሰጥተን አምላክን ይመስላል አምላክ ነው ብለን እንዳንሰግድ እግዚአብሔር በግልጽ ይነግረናል። እኔ አምላክ እግዚአብሔር ቀናተኛ አምላክ ነኝ፣ እንድታስቀናኝ አልፈቅድልህም ነው። አንደኛ እግዚአብሔር በማንም የማይመሰል ምንም አይነት ቅርጽ የማይሰጠው ማንም የማይቀርጸው አምላክ ነው። እንዳለመታደል ሆኖ የማይታየውን አምላክ እኛ በሚመስለን መጠን የተለያየ ቅርጽና መልክ እየሰጠን እንቦጫጭራለን። ምንም አይነት ቅርጽ መስጠት፣ ምንም አይነት የተቀረጸ ነገር ማምለክ፣ ለነሱ መስገድ ጣዖት ማምለክ ነው። እኔ ጣዖት ነኝ አይልም መቼም ጣዖት። እሱ ምንም አይልም፣ ምንም ማለትም ስለማይችል። ግን እኛ አንዳች እያልን የማይናገረውን ስናናግር፣ የማይሰማውን ስናሰማ፣ የማያሸተውን ስናሸትት፣ አንዳች ምላሽ የማይሰጠውን እጅ እያለው ምንም ማድረግ የማይችለውን እጁ እንደሚያነሳ፣ እንደሚዳስስ፣ እንደሚፈውስ ስናደርግ እናያለን። ይሄ እጅግ በጣም ስህተት ነው። ያኔ እግዚአብሔር እኔ ቀናተኛ አምላክ ነኝ፣ የተቀረጸው ምስል ላንተ አታድርግ፣ ቅርጻ ቅርጽ ላንተ አታድርግ አለ። ሶስተኛ የእግዚአብሔር የአምላክህን ስም በከንቱ አትጥራ። ቁጥር 7 ላይ በጣም የሚገርመው ነገር ስሙን በከንቱ የሚጠራውን ከበደል አያነጻውምና ይላል። የፈጣሪን ስም ለውሸት መጠቀም በከንቱ ማለት በረባ ባልረባው ዝም ብሎ ስሙን እየጠሩ ስሙን የመሐላ ማድመቂያ ማድረግ፣ በሰው ፊት ተአማኒነት ለማግኘት ያውም ያለ እውነት ድጋፍ ማድረግ ለምዶብን እግዚአብሔርን ሳናከብረው ዝም ብለን እግዚአብሔር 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 ማለት ወይም የፈጣሪን ስም ደጋግሞ መጥራት እግዚአብሔርን የሚያስቀይም የሚያስከፋ የእግዚአብሔርን ቁጣ የሚጋብዝ ነው። ወገኖቼ ለምደነዋል። እኛ በከንቱ እንጠራዋለን፣ በውሸት እንጠራዋለን፣ እምላለን። ይሰንጥቀኝ፣ ይፍለጠኝ፣ ይጣለኝ፣ ያንሳኝ፣ ይፍረድብኝ እንላለን። ወይ የለም ብለን አስበን ከሆነ አላውቅም። እግዚአብሔር ሕያው ከሆነ ለእኛ እንኳን በሐሰት በእውነት እንኳ መሐላ እንደማይገባ ከዚህ በፊት ተምረናል። በእውነት እንኳ እውነትን እውነት ሐሰቱን ሐሰት በሉ ነው የተባለው። ሕያው እግዚአብሔርን እያልን በእግዚአብሔር ስም እምላለሁ እያልን አንዳንዴም ደግሞ ሌሎች ስሞችንም ጭምር እየደረትን እየጨማመርንበት ጭምር መሐላ በራስ ላይ ፍርድ ማምጣት ነው። ሌላውን እንተወውና ስሙን በከንቱ መጥራት ስሙን በከንቱ የሚጠራውን ከበደል አያነጻውም ይላል ቁጥር 7 ላይ። አራተኛ የሰንበትን ቀን ትቀድሰው ዘንድ አስብ ይላል ቁጥር 8። ሰንበት እረፍት ነው። እግዚአብሔር 6 ቀን ፈጥሮ በሰባተኛው ቀን አረፈ። የእግዚአብሔር እረፍት ተብሎ ተጠርቷል። ዘፍጥረት ምዕራፍ 1 ሙሉውን ስናይ እግዚአብሔር ፍጥረትን እንዴት እንደፈጠረና እንደፈጸመ ይነግረናል። ምዕራፍ 2 የመጀመሪያው አንቀጽ ላይ እግዚአብሔር ከስራው እንዳረፈ ይነግረናል። ከዛ ጋር ተያይዞ ሰንበትን እንዲያከብሩ መታሰቢያም እንዲያደርጉ እግዚአብሔር አዟቸዋል። ከዚህ ጋር ተያያዥነት ያላቸው ትእዛዛት ነበሯቸው። በአስርቱ ትእዛዛትም ላይ ይህንን እግዚአብሔር ራሱ አስቀምጦታል፣ አዟቸዋል። ቁጥር 8 ላይ የሰንበትን ቀን ባርኮታል ቀድሶታልና የሰንበትን ቀን ትቀድሰው ዘንድ አስብ ነው የሚለው። በእርግጥ በአዲስ ኪዳን ሰንበት ዕለት አይደለም። ሰንበት ማለት የቃሉ ትርጉም እረፍት ነው። እረፍት ጌታችን ኢየሱስ ክርስቶስ ነው። በአዲስ ኪዳን መንፈሳዊ ትርጉም ተሰጥቶታል። በብሉይ ኪዳን ቅዳሜን ነበር እረፍት ብለው የሚያርፉትና የሚያከብሩት ከአርብ 11 ሰዓት አንስቶ እስከ ቅዳሜ 11 ሰዓት ለእሁድ ዋዜማ ማለት ነው። ቅዳሜ ነው ሰንበት። አሁን የጌታ ቀን ተብሎ ጌታ ኢየሱስ ክርስቶስ ሞትን ድል አድርጎ የተነሳበትን ከሳምንተኛው የመጀመሪያ የሆነውን ቀን እሁድን ማለት ሰባተኛው ቀን ነው የመጨረሻው ቀን እሁድ ማለት ነው። አንድ ሳምንት 7 ቀን ነው። ሰባተኛው ቀን ቅዳሜ ነው። የሳምንቱ የመጀመሪያው ቀን እሁድ ነው። ጌታ ኢየሱስ ክርስቶስ የተነሳው በእሁድ ስለሆነ ብዙ ጊዜ እሁድ ቀን ወይም ደግሞ የመጀመሪያው ቀን ወይም ደግሞ ሰባተኛው ቀን ካለፈ በኋላ ያለው ቀን በዓለም ደረጃ በብዙ ቤተ እምነቶች የእረፍት ቀን ለመንፈሳዊ ስነ ስርዓት የሚሆን ዕለት ሆኖ ተቃኝቷል። ከዛ ባሻገር በጌታም ቀን በመንፈስ ነበርኩ እንዳለ ዮሐንስ ባለ ራእዩ ራእይ 1 ላይ እንደምናነበው የጌታ ቀን ተብሎ ተጠርቷል። እንግዲህ እነሱ ባለመስራት ግን ከተንኮል ባለመጽዳት እዚህ ውስጥ ነገር እያመላለሱ ግን ረጅም ርቀት ብንጓዝ ሰንበትን እንሽራለን ብለው ሰንበት እስኪያልፍ ድረስ ጠብቀው ዱላ አዘጋጅተው በነጋታው ለመግደል የሚጣደፉ ሰዎች ልባቸው ታስሮ ግን እግዚአብሔር እንደሚያከብሩ ተሰምቷቸው ያመልኩበት ከነበረው አንዳንዴ ቀኑንም ወደ ማምለክ ደረጃ ከደረሰው ሰንበት የጌታን ትንሣኤ በማሰብ ይህንን የድል መታሰቢያ ማድረግ በራሱ ክፋት ላይሆን ይችላል። ግን ዕለት እረፍት አይደለም፣ ቀን እረፍት አይደለም። እረፍትም እግር ዘርግቶ መቀመጥ አይደለም። አለማረስም፣ አለመቆፈርም፣ ደማከሴ አለመቁረጥም፣ ልብስ አለማጠብም፣ ካልሲ አለማጽዳትም አይደለም። እረፍት ክርስቶስ ነው። ያለ ክርስቶስ ሰው እግሩን አጣጥፎ ቢቀመጥ አንጥፎ ቢጋደም አያርፍም። ሰው ከኃጢአቱ ሲነጻ ነው የሚያርፈው። ከኃጢአት የምንነጻበት እረፍታችን ኢየሱስ ክርስቶስ ነው። ከዛ ባሻገር ዕብራውያን 4 ላይ እንደተጻፈው ደግሞ ለእግዚአብሔር ሕዝብ የሰንበት እረፍት ቀርቶለታል። እረፍታችን ሰንበታችን ሲመጣ ከእሱ ጋር ለዘላለም በደስታ የምንኖርበት እጅግ በጣም ሐሴት የሞላበት እረፍት ተቀጥሮልናል። ስለዚህ አሁን በእምነት እናርፋለን። ደግሞ ተስፋችን ሲመጣ ከእሱ ጋር በመሆን ፍጹም እንደገና የማንወጣበት እረፍት ውስጥ እንገባለን። ስለዚህ መንፈሳዊ ትርጉም ተሰጥቶታል። አራተኛው ትእዛዝ ሰንበትን በተመለከተ ያለው ትእዛዝ። ከዛ ባሻገር እናትህንና አባትህን አክብር ይላል 12ኛው ነጥብ ላይ። በጣም የሚገርመው ነገር እናትና አባትህን አክብር ከሚለው ትእዛዝ ጋራ መቼም እያነበቡ አለማንበብ፣ እያዩ አለማየት፣ እንደ ቀላል ነገር ዝም ብሎ እልፍ ማለት አለመታደል ነው። እግዚአብሔር ከዚህ እንዲታደገን ነው እንግዲህ እየተማርን ያለ ነው፣ እኛም እንድናስተውል። አባትና እናትህን አክብር ባለበት ትእዛዝ በአምስተኛው ትእዛዝ ቁጥር 12 ላይ በምናገኘው ትእዛዝ እግዚአብሔር በሚሰጥህ ምድር ዕድሜህ እንዲረዝም ብሏል። እናት አባቶቻቸውን የሚያከብሩ ሰዎችን እግዚአብሔር ዕድሜያቸውን ያረዝማል። እናትና አባትህን አክብር፣ በሚሰጥህ እግዚአብሔር በሚሰጥህ ምድር ዕድሜህ ረጅም እንዲሆን ወይም እንዲረዝም። ስለዚህ ወላጅን ማክበር፣ እናትና አባትን ማክበር ምንም ይሁን ለወላጅነት የሚሆን ለእናትና ለአባትነታቸው የሚሆን ተገቢውን አክብሮት መስጠት መብት ሳይሆን ግዴታ ነው። እንደዚህ ነው የሚለው ትእዛዙ። ከዛ ባሻገር ቁጥር 6 ወይም ስድስተኛው ትእዛዝ አትግደል የሚል ነው። ሰባተኛው አታመንዝር የሚል ነው። ስምንተኛው አትስረቅ የሚል ነው። ዘጠነኛው በሐሰት አትመስክር የሚል ነው። 10ኛው የባልንጀራህን ቤት አትመኝ። የባልንጀራህን ቤት አትመኝ ከሚለው ጋር ከባልንጀራ ገንዘብ ሁሉ ማናቸውንም አትመኝ። ሚስቱን፣ ሎሌውን፣ ገረዱን፣ በሬውን፣ አህያውን፣ የትኛውንም ቁስና ነፍስ ማለት ነው። ገረዱንም ሎሌውንም፣ ወንድ ወይም ሴት አገልጋዮቹን፣ ሚስቱን፣ በሬውን፣ አህያውን፣ ሕይወት ያለውንም ነገር ቁስ የሆነውንም ነገር የባልንጀራ የሆነውን ንብረት ሀብት፣ የትኛውንም ነገር እንዳትመኝ፣ ከሚስቱ ጀምሮ ምኑንም ነገር እንዳትመኝ ይላል። ይህንን አሁን ያነበብኩትን ሕግና መመሪያ ስንመለከት አስርቱን ትእዛዛት ማለት ነው። በየትኛውም ጊዜ በብሉይም ሆነ በሐዲስ ኪዳን የእግዚአብሔር የሆነው ሕዝብ ወይም የእግዚአብሔር የሆነው ወገን የእርስ በርስ ግንኙነትንም ሆነ ከእግዚአብሔር ጋር ያለውንም ግንኙነት በተመለከተ በቋሚነት የሚጠቅሙ፣ ጤናማ የሆኑ፣ ያልተሻሩ ወይም ደግሞ አያስፈልጉም ተብለው ያልተጣሉ መሆናቸው መስተዋል አለበት። ሕግ ሰው በሕግ አልዳነም ማለት በጸጋ አሳበን አትግደልን በመግደል፣ አታመንዝርን በማመንዘር፣ አትስረቅን በመስረቅ፣ አትመኝን ብዙ በመመኘትና የሌላውን ጭምር በመጓጓትና በመዝረፍ መተካት አለበት ማለት አለ። እንደውም በዚህ ዘመን ክርስትና ውስጥ እንደውም ቁጭ ብለው እየተቁለጨለጩ የሰው መኪናና ቤት ሲመኙ የሚኖሩ፣ አጭበርብረው ለመዝረፍ ጭምር ክርስትናውን ካባ ያደረጉ በጣም ብዙ ምስኪን ሰዎች የምናይበት ነው። እንደውም ምኞት በጣም ጣራ ላይ የወጣበት፣ የሰውን መመኘት፣ በቃ መናፈቅ፣ ያዩትን ነገር ይሄም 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 የኔ ነው የሚል ስብከትና ትምህርት ጭምር እንደ ትልቅ ነገር የሚታይበት ነው። ይሄ ምን ያህል ከእግዚአብሔር ቃል ከአጠቃላይ የመጽሐፍ ቅዱስ መርህ የወጣ መረንነት እንደሆነ ማስተዋልም ያስፈልጋል። ባጭሩ በሰውና በእግዚአብሔር መካከል፣ በሰውና በሰው መካከል ያለውንም ነገር በተመለከተ በቋሚነት የሚያስረዱ መሆናቸውን ማስገንዘብ እወዳለሁ። ከዚህ ጋር በተያያዥነት አሁን እንደነገርኳችሁ አራተኛው ትእዛዝ ከሰንበት ጋር የተያያዘው መንፈሳዊ ትርጉም ተሰጥቶታል። ስለዚህ እረፍት ነው። እረፍት ደግሞ ጌታ ኢየሱስ ክርስቶስ ነው። ሰንበትን ማክበር፣ ከጌታ ጋር መስማማት፣ ንስሐ መግባት፣ ከእስራት እረፍት ከሚነሳ ጨለማ ማምለጥ ማለት ነው። እንግዲህ እነዚህ አስርቱ ትእዛዛት ወይም ቅድም የሞራል፣ የአስተዳደር፣ የመስዋዕት የሚለውን ጠቅለል ያለ ነገር እንዳለ አኖረ ነው። ማለትም ያ በነቢያትም በሕግም በመዝሙራትም ያሉ አጠቃላይ ሁኔታዎችን ስለሚያስገነዝብ ነው። እነዚህን ሶስት ነጥቦች ሳነሳ በአጠቃላይ ሕግ ሲባል እነዚህን ጉዳዮች ጠቅለል ያደረገ መሆኑን ለማስገንዘብ ነው። ይሄ እንዳለ ሆኖ አስርቱን ትእዛዛት በዋናነት እንግዲህ የሕግ አዋቂውም ጥያቄ ከሕግ ማንኛይቱ ትበልጣለች ነው። ከአስርቱ ትእዛዛት የሚበልጠውን ወይም በደንብ ሕግ ከሚባለው ኪዳኑ ከያዘው ሕግ የሚበልጠውን ነው የጠየቀው። እና ታላቂቱና ፊተኛይቱ አለ ጌታ ኢየሱስ ክርስቶስ፣ ጌታ አምላክህን በፍጹም ልብህ፣ ነፍስህ፣ በፍጹም ሐሳብህ ውደድ። ታላቂቱና ፊተኛይቱ ትእዛዝ ይህች ናት አለ። ሁልጊዜም ቢሆን የመንፈሳዊው ዓለም መርህ ነው። አስርቱን ትእዛዛት ስንመለከት የመጀመሪያዎቹ አራቱ ትእዛዛት ሰው ለእግዚአብሔር ያለውን ፍቅር፣ ከውስጥ የሆነ ፍቅር፣ ታዛዥነት ማዕከል ያደረጉ ናቸው። ለምሳሌ የመጀመሪያው ከኔ በቀር ሌላ አምላክ አይሁንልህ ወይም ሌላ አምላክ አታምልክ ነው። ይህም እግዚአብሔርን መፍራት ብቻም ሳይሆን እግዚአብሔር የሰራኝ የፈጠረኝ አምላኬ ነው፣ ልወደው ልታዘዘው ይገባል በሚል ፍጹም መታዘዝ መሆን አለበት። የተቀረጸው ምስል ለአንተ አታድርግ ማለት እግዚአብሔርን በሌላ ስለ አለመተካት፣ እግዚአብሔርን በቁስ ስለ አለመመሰል፣ በሰው እጅ ስራ፣ በቅርጻ ቅርጽ፣ በተለያዩ ስዕላ ስዕሎች እግዚአብሔርን አለመተካት ማለት ነው። ከዛ ሲቀጥል የእግዚአብሔርን ስም በከንቱ አትጥራ የሚለው የእግዚአብሔርን ስም በከንቱ መጥራት እግዚአብሔርን ከማክበር፣ ከመፍራት፣ ከመውደድ፣ ከመታዘዝ ጋር ነው የሚገናኘው። የሰንበትን ቀን ትቀድሰው ዘንድ አስብ። ሰንበት የእግዚአብሔር እረፍት ነው። እግዚአብሔር ቀድሶታል። ስለዚህ ለእግዚአብሔር መታዘዛችንን የሚያሳይ ትእዛዝ ነው። እነዚህ አራቱ ለዛ ሕዝብ የተሰጡ መመሪያዎች በእግዚአብሔርና በእነሱ መካከል ያለውን በፍጹም ልባቸው፣ በፍጹም ነፍሳቸው፣ በፍጹም ሐሳባቸው ይወዱት እንደሆነ ሊያደርጓቸው የሚገቡ ለእግዚአብሔር ያላቸውን ፍቅር፣ ያላቸውን አክብሮት፣ ያላቸውን መታዘዝ ወይም መሰጠት የሚያረጋግጡ መለኪያዎች ናቸው። ከዚህ በታች ያሉቱ ስድስቱና የሚበዙቱ ግን ሰው ከቤተሰቡ ጀምሮ ለባልንጀራው ወይም ለሰው የሚኖረውን ነገር የሚያሳዩ ናቸው። እናትና አባትህን አክብር፣ አትግደል። ማንን? ያው ሰውን አይደል? አታመንዝር። በማን ላይ? በትዳር ላይ የሚደረግ መማገጥ አይደል? አትስረቅ። የማንን? ያንተ ያልሆነውን የባልንጀራህን፣ የቤተሰብን፣ የሌላውን ማለት አይደል? በሐሰት አትመስክር። በማን ላይ? በሰው ላይ። በሐሰት ወይም በውሸት ምስክር ሆነህ አትቁም። ሰው ለመበደል አትቧደን። ሰው ለመበደል ስትል አታድም። አንድ ላይ እንደዚህ ተሰናስለህ ለክፋት፣ ለአድማ፣ ለተንኮል በጭራሽ አንድ ላይ አትሁን። በሐሰት አትመስክር ማለት ነው። ያው በሰው ላይ የሚደረግን በደል ነው የሚያሳየው። የባልንጀራህን ቤት አትመኝ። ጓደኛን፣ የባልንጀራን፣ አብሮ የሚበላ፣ አብሮ የሚጠጣ፣ አብሮ የሚኖር ጎረቤት፣ ባልንጀራ፣ አብሮ አደግ ከፍታን አለመውደድ የብዙ ሰው ደዌ ነው። ሌላው ቀርቶ እድሉ ከተገኘ በምንም አይነት ሁኔታ የዚያን ሰው ንብረትና ሀብት መመኘት፣ ሞቶም ቢሆን ገድሎም ቢሆን ለመውረስ በተለያየ ተንኮል ለመንጠቅ በብልጣብልጥነት የሌላውን የመመኘት የመጎምጀት ነውርና ርኩሰት የሌላውን ሰው ማህበራዊ ሕይወት፣ ቤተሰባዊነት፣ ዝምድና፣ ጉርብትና፣ ባልንጀርነት እጅግ የሚያውክ ልክ ያልሆነ የተበላሸ አእምሮ የሚሄድበት እግዚአብሔርን የማይፈራ ሰው የሚሄድበት መንገድ ነው። አስርቱን ትእዛዛት ስናያቸው እነዚህ ትእዛዛት ሰው ከእግዚአብሔር ጋር፣ ሰው ከሰው ጋር የሚኖረው ነገር የሚያሳዩ ናቸው። ስለዚህ ሕጉን ለሁለት በአጠቃላይ ከፍሎታል ጌታ ኢየሱስ ክርስቶስ። የመጀመሪያው ጌታ አምላክን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ የምትል ናት። እግዚአብሔርን በመውደድ ነው መታዘዝ። ይሄ ገሃነመ እሳትን በመፍራት እና የሆነ የእግዚአብሔርን ቁጣ በመስጋት ወደ እግዚአብሔር መምጣት እግዚአብሔርን አለማወቅ ነው። እውነቱን ለመናገር ጌታ ኢየሱስ ክርስቶስ ብትወዱኝ ትእዛዜን ጠብቁ ነው ያለው። እኛ ከእግዚአብሔር ጋር ያለን ግንኙነት የሆነ የአለቃና የታዛዥ በጣም አስፈሪ የሆኑ ጌቶችና የባሮች የሚያስጨንቁ አስተዳዳሪዎችና በጣም በጭንቀት የሚያገለግሉ ሰራተኞች ግንኙነት አይደለም። እጅግ የሚወደን የፈጠረን ልጁን ስለኛ አሳልፎ የሰጠ ሊረዳን የሚችል ክብር አዘጋጅቶ የሚጠብቀን የጠራን አምላክ ነው። እግዚአብሔርን በመውደድ ነው ለእግዚአብሔር መታዘዝ። ደግሞ እግዚአብሔርን ብቻ አምላክ፣ እግዚአብሔርን ብቻ ጌታ ብሎ ለእግዚአብሔር መሰጠት የህይወት ዘመን ጥቅም ነው፣ ክብር ነው። ከቅሌት ነው የምንተርፈው። ሰው ለእግዚአብሔር ባይታዘዝ እኮ ከእንስሳም ይከፋል፣ ከአውሬም ይከፋል። ልብ እንደሌላቸው እንደ ፈረሶችና እንደ በቅሎዎች አትሁኑ እንዳለ ሰው እንደ በቅሎ እንደ በሬ ይሆናል። ሰው እንደ እባብ ይሆናል። ሰው እንደ አንበሳ ሰባሪ ይሆናል። ሰው እንደ እባብ ተናዳፊ ይሆናል። እግዚአብሔርን ካልፈራ እንደውም እንደ ሰው አደገኛ አውሬ የለም። አውሬ ምን ያደርጋል? ሲርበው ወጥቶ ሊተናኮል ይችላል ከጫካ። ከዛ ባሻገር ወደ መኖሪያው ከሄድክ ሊቦጫጭቅህ ይችላል። የሚቦጭቅህ ሊያስቀይምህ አይደለም። ስለሚርበው ስጋ በል የሆኑ አራዊት ለመብላት ራሳቸውን የሚያኖሩበት አቅማቸው፣ ተፈጥሯቸው፣ ልካቸው ያ ስለሆነ ያው ያ ከሰው ውድቀት ጋር የተያያዘ ቢሆን ማለት ነው። የሰው ልጅ ነው በደንብ አድርጎ መርዝ መቀመም የሚችል፣ ዓለምን የሚያጠፋ ልዩ ልዩ አይነት የጦር መሳሪያ መፈብረክ የሚችል፣ እየሳቀ ጥርስ እያሳየ እያቀፈ እንደ ይሁዳ መግደል የሚችል ከተዋረደና ከወደቀ ሰው ለሰው አውሬ ነው። በእርግጠኝነት በመላው ዓለም ከአቤል ሞት ጀምሮ ማሰብ እንችላለን። አውሬ ከበላው፣ የተፈጥሮ አደጋ ከገደለው በላይ ሰው የበላው ይበዛል። አሁንም እየተበላላን ነው፣ ታውቃላችሁ። ሰው እግዚአብሔርን ቢወድ እና ቢፈራ፣ ለእግዚአብሔር ቢታዘዝ፣ ይሄ ጌታ ይፈርድብኛል፣ አንድ ቀን በፊቱ ቆማለሁ፣ እኔ ማን ነኝ? የህይወት ዘመን እንደሆነ ያልቃል። ትላንት የነበሩ ጌቶች፣ ትላንት የነበሩ ኃያላን፣ ትላንት የነበሩ ባላባቶች፣ ትላንት የነበሩ ባለስልጣናት፣ ትላንት የነበሩ ዓለምን ያስጨነቁ በዓለም ላይ ከባድ ከባድ የነበሩ ሰዎች የሉም። ታሪካቸው ወሬያቸው ነው ያለው። ከዛ ባሻገር ህይወታቸው በእግዚአብሔር እጅ ነው። እሱ ደግሞ ጻድቅ ዳኛ ነው፣ ይፈርዳል። ይህንን አለማለት እግዚአብሔርን አለመውደድም እግዚአብሔርን አለመፍራትም የመጀመሪያው ውድቀት ነው። ታላቂቱና የመጀመሪያዋ ትእዛዝ ይህች ናት አለ። ሰው በትክክል ለእግዚአብሔር እንደዚህ ከሆነ ለሰው እንደዚህ መሆን አይከብደው። አያችሁ፣ ለሰው ያለን ነገር ለእግዚአብሔር ያለንን ነገር ነው የሚያሳየው። ምንም መጭበርበርም ማጭበርበርም አያስፈልግም። ውሸት ነው። በየቤተ እምነቱ በየቤተ ክርስቲያናቱ መንከባለሉ፣ መውደቁ፣ መነሳቱ ውሸት የአምልኮ መልክ ነው። የአምልኮ መልክ ነው። የአምልኮ መልክ አላቸው፣ ኃይሉን ክደዋል እንዳለ ይሄ ኃያል ተክዶ ነው ይሄ ሁሉ። እግዚአብሔር ቢፈራ ኖሮ እንዴት ሰው በሰው ላይ እንኳን የሚገድል ስለትና የጦር መሳሪያ ሰው በሰው ላይ መዳፉን እንኳ መሰንዘር እንዴት አቅም ይኖረዋል? እግዚአብሔር ልጁን የሰጠለት የደም ዋጋ በእግዚአብሔር የተወደደ የከበረ ሰው እንዴት እንደዚህ የሰው መጫወቻ ይሆናል? ሬሳ እንዴት መዝናኛ ይሆናል? እንዴት የወደቀ ሰው የፈንጠዝያ ምክንያት ይሆናል? የተዋረደ ሰው እንዴት የደስታ ምክንያት፣ ብርጭቆ የመጋጫ ምክንያት ይሆናል? እንዴት ይሆናል? ይሄ እኮ ተዋርደን ነው፣ ወድቀን እኮ ነው። ይሄ ክብር እንዳይመስለን። እግዚአብሔርን ያለመፍራት ውጤት ነው። መጀመሪያ ለእግዚአብሔር መሰጠት፣ እግዚአብሔርን በፍጹም ልብ፣ በፍጹም ነፍስ፣ ከንፈር ላይ አይደለም። ይህ ሕዝብ በከንፈሩ ያከብረኛል፣ የሰው ስርዓት የሆነውን እያስተማረ በከንቱ ያመልከኛል፣ ልቡ ከኔ የራቀ ነው እንዳለ እዚች ላይ እግዚአብሔር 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 እግዚኦ በየስፍራው አቤት እዚችው ላይ አያችሁ። መጀመሪያ የምትበልጠው የምትቀድመው ትእዛዝ በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ እግዚአብሔርን ውደድ። ፍራ አይደለም እንደውም የሚለው ውደድ። አያችሁ፣ ከፍቅር ጋር ነው የተያያዘው። የሚወደውን የፈጠረውን ከመውደድ ጋር ነው የተያያዘው መመሪያው። ሲቀጥልስ ሁለተኛይቱ ይህችን ትመስላለች፣ ባልንጀራህን እንደ ነፍስህ ውደድ፣ እንደ ራስህ። ስለ ሕጉ ነው። ሕጉን ነው ከፍሎ የነገረው። ሕግ አዋቂ ነው ጠያቂው፣ ፈታኝ ነው ጠያቂው። ባልንጀራህን እንደ ነፍስህ ውደድ። እንደ ነፍስህ ውደድ ውስጥ እነዚህ ሁሉ አሉ ማለት ነው። ማንም ክብር እንደማይጠላ የሌላውን ክብር መንካት ራስን የመንካት ያህል ነው። በሌላው ሕይወት ላይ መጨከን እኛ ላይስ ቢሆን፣ በትዳር ላይ መማገጥ በእኛ ላይስ ቢደርስ፣ የሌላውን መስረቅ የእኛስ ቢሰረቅ፣ በሐሰት በሌላው ላይ መመስከር እኛስ ላይ ቢመሰከርብን፣ ብንካድ፣ በውሸት ሰዎች ቆመው ቢያሳጥኑስ፣ እኛ አለን የምንለው ለፍተን በላባችን የሰበሰብነውን ያለንን ነገር ዙሪያችን ያለው ሰው ቢቀራመተው ቢመኘው ያንን ለማግኘት በሕይወታችን ላይ እጁን ቢሰነዝርስ አይከፋንም፣ አይጎዳንም፣ አይሰብረንም፣ አያሳዝነንም፣ አያስለቅሰንም።
እኛ እንደዚህ ከሆን ሌላው እንደኛ መሆኑን ማሰብ ለምን ይከብደናል? ሌላው ጫማ ላይ መቆም ለምን ይከብደናል? በጣም ነው የሚገርመው። በጣም ነው የሚገርመን። ልዩ ልዩ አይነት የህይወት ውጣ ውረድ፣ የአንድ ቀን የእንቅልፍ መዛባት፣ የአንድ ቀን የምግብ መታወክ፣ የአንድ ቀን ክብር ማጣት፣ የአንድ የሆነች ሰዓት ስድብና ጥላቻ የሚያንገሸግሸን ሰዎች በሌላው ላይ እንደፈለግን ለመሆን ቅንጣት ያህል የሚመልሰን ነገር የለም። ይሄ ማለት እግዚአብሔርን እንደማንፈራው፣ ባልንጀራችንን እንደ ራሳችን እንደማንወድ ማሳያ ነው። እኛ ሰው ነን፣ ሌላው እንስሳ ነው። እኛ ሰው ነን፣ ሌላው አውሬ ነው። እኛ ሰው ነን፣ ሌላው አደገኛ ነው። እኛ መልካም ነን፣ ሌሎች ክፉዎች ናቸው። አያችሁ፣ ይሄ እግዚአብሔርን ባለመፍራት በሰው ሕይወት ውስጥ የሚታይ ጥፋት ነው። ጌታ ኢየሱስ ክርስቶስ ይሄንን ካለው በኋላ በመሰረቱ ባልንጀራህን እንደ ራስህ ውደድ የሚለው ሕግ በሐዲስ ኪዳን ልክ እንደ አራተኛው ሕግ ከብሯል ወይም ተለውጧል። ለምሳሌ አራተኛው ሕግ ሰንበትን ትቀድሰው ዘንድ አስብ ነው። የእኛ ሰንበት ሆኖ ጌታ ኢየሱስ መጥቷል። ባልንጀራህን እንደ ነፍስህ ወይም እንደ ራስህ ውደድ ብሉይ ኪዳን ላይ ነው። በዮሐንስ 13:34 ላይ ጌታ ኢየሱስ ክርስቶስ ባልንጀራህን እንደ ነፍስህ አይደለም ያለው፣ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት። የእኔ መሆናችሁ በሚታወቀው በየትኛውም ነገራችሁ አይደለም፣ በፍቅራችሁ ነው ያለው። ጌታ ፍቅር ስለሆነ እኔ እንደወደድኳችሁ፣ ጌታ ለጠላቱ የሚሆን ልብ ነበረው። ጌታ ሊገድሉት ለመጡ ሰዎች የሚሆን ልብ ነበረው። አቅፎ ስሞ አሳልፎ ሊሰጠው ለመጣው እንኳ ጥላቻ አልነበረው። ሰይፍ ታጥቆ የመጣውን ሰው ጴጥሮስ ጌታን የረዳ መስሎት በሰይፍ ጆሮውን ሲገነጥል ሰይፍ የሚመዙ በሰይፍ ይጠፋሉ፣ ሰይፍህን ወደ ሰገባው መልስ ነው ያለው። ይሄን ጌታ ነው የምናመልከው። ይሄ ጌታ ነው የሕይወታችን ጌታ። ይሄን ጌታ ነው የምናከብረው። ማክበርስ ማለት ስሙን መጥራት ነው? ማክበርስ ማለት እንደተሰቀለ በትልቁ ስሎ ግድግዳችን ላይ መለጠፍ ነው? ማክበርስ ማለት የእሱን ስነ ስቅለት የሚያሳይ መስቀል ፊት ለፊት መኪናችን ላይ ግድግዳችን ላይ ማድረግ ነው? ደረታችን ላይ ማንጠልጠል ነው? ምንድን ነው እሱን ማክበር? ወገኖቼ የተዋወቅን አይመስለኝም ከራሱ ጋር፣ ራሱን ከሰጠው ጌታ ጋር። በፊደል አዎ፣ ዝም ብሎ በምላስ አዎ፣ እንዲሁ በሃይማኖት ስነ ስርዓት አዎ እንተዋወቃለን። ግን ሕይወታችንን ለእሱ ሰጥተን ስላልተሸነፍን ይኸው ጠላት ይጫወትብናል ስለማንታዘዝ። አያችሁ፣ ሕግም ነቢያትም በእነዚህ ተሰቅለዋል ነው የሚለው ቃሉ። ተሰቅለዋል የሚለው ቃል ትንሽ ዘወር ስላለ የሚከብድ ይመስላል። ግን ከዚህ ጋር በተያያዥነት ይህን ቃል እንድናስተውለው በሉቃስ 19:48 ላይ ሕዝቡ ሁሉ ተንጠልጥለውበት ነበር፣ ሊሰሙት ተንጠልጥለውበት ነበር ይላል። ይሄ መሰቀል የሚለው በሌላ ቋንቋ መንጠልጠል ብለን ልናየው እንችላለን። ይሄ ልብ እንደ መንጠልጠል፣ ይሄ ልብ አንጠልጣይ የሆነ ነገር እንደ ማየት እንደ ማሰብ ተሰቅለውበት ነበር ማለት በቃ በሚናገረው ነገር ተመስጠው በሐሳባቸው ተወስደው ነበር እንደማለት ነው። በአንደኛው የሕግም የነቢያትም አጠቃላይ መልእክት እነዚህ ሁለት ነገሮች ውስጥ ይገባል። ሰው ለእግዚአብሔር፣ ሰው ለሰው ስንጠቀልላቸው እዚህ ውስጥ የሚሰገሰጉ ናቸው ሕግና ነቢያት። አስርቱን ትእዛዛት ለሁለት ከፍለን ከ1 እስከ 4 የመጀመሪያው ላይ፣ ከ5 እስከ 10 ሁለተኛው ላይ መሰግሰግ እንችላለን። ይህንን ቅዱስ ጳውሎስም ይነግረናል በሮሜ 13 ከቁጥር 8 ጀምሮ። ወገኖቼ በአጠቃላይ በሮሜ ምዕራፍ 13 ላይ ያለውን ለዚህ እንደ መጠቅለያ አድርገን ብንመለከተው ተሰቅለዋል የሚለው ቃል ተጠቅለዋል፣ በአንድ ላይ በእነዚህ በሁለት ሕጎች ውስጥ ናቸው ያሉት፣ ሕግም ነቢያትም ማለት ነው። ለምሳሌ ስለ ፍቅር ሐዋርያው፣ ስለ መታዘዝ ሐዋርያው በተናገረበት ክፍል በሮሜ ምዕራፍ 13 ከቁጥር 8 እስከ 10 እንደዚህ ይላል። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖርባችሁ። ማለት የፍቅር ባለ ዕዳዎች ናችሁ እያለን ነው። እርስ በርስ መዋደድ ግዴታ ነው። ዕዳ አለብህ። ክርስቶስ አንተን ብዙ ችግር ያለብህን ወዷል። አንተን ተቀብለዋል። ለአንተ የሚሆን ልብ አለው።
አንተን አልጣለህም፣ አንተን አልጠላህም፣ አንተን አልገፋህም፣ አንተን አልገደለህም። አንተን ልትሞት የሚገባህን ከተሸከመ አንተ ባለ ዕዳ ነህ፣ ሌላውን የመሸከም ግዴታ አለብህ ማለት ነው። እርስ በርሳችሁ ከመዋደድ በቀር ለማንም ዕዳ አይኖሩባችሁ፣ ሌላውን የሚወድ ሕግን ፈጽሞታልና ይላል። አያችሁ፣ አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅሏል። ፍቅር ለባልንጀራው ክፉ አያደርግም። ስለዚህ ፍቅር የሕግ ሁሉ ፍጻሜ ነው። አያችሁ፣ ሕጉ እንዲህ ተጠቅሏል። እግዚአብሔርን መውደድ፣ ባልንጀራ መውደድ እንደ ራስህም አይደለም። ጌታ ኢየሱስ ክርስቶስ እኔ እንደወደድኳችሁ ብሎናል። ወገኖቼ ከሕግ ማንኛይቱ ናት የምትበልጠው ነበር ጥያቄው። ፈተና ነው ጥያቄው። የመጀመሪያይቱ የምትበልጠው ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ሐሳብህ ውደድ። ሁለተኛይቱ የምትከተለው ባልንጀራህን እንደ ነፍስህ ውደድ። ሕግም ነቢያትም በእነዚህ ተሰቅለዋል። ማለትም የሕግም የነቢያትም ትእዛዝ ጠቅላላ በዚህ ወይም በሕግም በነቢያትም የተጻፈው ነገር ጠቅላላ በእነዚህ የተጠቀለለ ነው የሚለን። የተጠቀለለ የሚለው ቃል ተሰቅለዋል የሚለውን ቃል እንደሚወክል ሮሜ ላይ ያለው ቃል ማስረጃ ይሆነናል። አታመንዝር፣ አትግደል፣ አትስረቅ፣ በውሸት አትመስክር፣ አትመኝ የሚለው ከሌላይቱ ትእዛዝ ሁሉ ጋር በዚህ ባልንጀራህን እንደ ነፍስህ ውደድ በሚለው ቃል ተጠቅሏል። ስለዚህ ወገኖቼ ከሕግ ማንኛይቱ ናት የምትበልጠው ላለው ሰው እግዚአብሔርን መውደድ በፍጹም ልብ ነፍስና ሐሳብ። ሁለተኛይቱስ ባልንጀራን መውደድ። ባልንጀራ ከእግዚአብሔር ይልቅ አይወደድም። እግዚአብሔር መውደድ ከቻልን ደግሞ ለሌላው የሚሆን ፍቅር አይነጥፍም ከልባችን ከሕይወታችን። ጌታ ይሄንን ነው ያስተማረው፣ ይሄንን ነው ያስገነዘበው። ወገኖቼ የቃሉ ኃይል ሕይወታችንን ይግዛው። የሕያው እግዚአብሔር መንፈስ ይቆጣጠረን፣ ጸጋው ይታደገን። ከራሳችን ክፉ ልብ፣ ይሄ ከወደቀው ማንነት በእውነት ያስመልጠን። ከሌሎች አይደለም፣ ከራሳችን። ቅዱስ አባታችን እግዚአብሔር ሆይ ምስጋና ይድረስህ፣ ክብር ላንተ ይሁን። አቤቱ አባት ሆይ በተወደደው ልጅ በኢየሱስ እናመሰግንሃለን ስላስተማርከን። ክብሩን አንተ ውሰድ፣ ቀሪውን ሰዓት ተረከብ። ጌታ ሆይ ይሄ ቃል በሚሰሙት ሁሉ ልብ በኃይል በመንፈስ ቅዱስ ኃይል ይለፍ። በማንነቱ ራሱ ቃልህ ሕያው እንደሆነ እኔ አምናለሁ። በመንፈስ ቅዱስ ኃይል የብዙዎችን ሕይወት በሚለውጥ ስልጣን ይለፍ። እግዚአብሔር ሆይ ሰዎች ይሸነፉ። ለሞት የሚደነድን አልሰማም የሚል በክፋቱ የሚቀጥል ጌታ ሆይ በመካከላችን አይሁንብን። በተወደደው በልጅ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይመስገን። የተወደዳችሁ ደግሞ በዜማ ጌታን ከፍ ከፍ እናደርጋለን።
ነአምን አብ ዘበአማን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ።
ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ከክንዶች በታች የያዘኝ ክንድ አለ፣ ለእኔ ተዘርግቶ በመስቀል የዋለ። ሞትን ዕለት ሆኖኝ ወራሽ ያደረከኝ፣ እሾህ ወስደህ አንተ አክሊል የሰጠኸኝ፣ የከበርከው ልዑል የከበርከው ጌታ፣ አሸበሸብኩልህ ትጥቄ እስኪፈታ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። በሰራዊት ብዛት አይፈታም ትጥቄ፣ ኃይልን ባለበስከኝ በደምህ ታጥቤ። ሮጣለሁ አልደክምም ስበር እንደ ንስር፣ ሰረገላዬ ነው ጌታ ያንተ ፍቅር። እተማመናለሁ ድል አለ ከፊቴ፣ ስለቀደምክልኝ ኢየሱስ አባቴ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። የኢያሱ እምነቱ የካሌብ ጽናቱ ብዙ አስተምሮኛል ዘመቻው የጥንቱ። የአባቶቼን አምላክ አንተን እየጠራው አለፍኩት ባህሩን በስምህ እየመጣው። ወዴት አለህ አልል ከኔ ጋር ዘምተሃል፣ አንተ በታገልከው እኔን ሸልመሃል። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬ ተካው በቅኔ፣ ኢየሱስ ክብር መድኔ። ተሰናብቻለሁ የእንባዬን ሸለቆ፣ አንተ ስታበራ አስፈሪው ሌት አልፎ። ዛሬም በተራራው ከበገናው ጋር ነኝ፣ እኔን ስታነሳ ፍላጻው ወድቆልኝ። ልባርክ ማልጄ ልባርክ በዜማ፣ የነፍሴ ታዳጊ የሕይወት ግርማ። ማመኔ አንተን ማመኔ፣ ማመኔ አንተን ማመኔ፣ ለቅሶዬን ተካው በቅኔ፣ ኢየሱስ ክብር መድኔ። ለቅሶዬን ተካው
ክብርና ምስጋና ለአምላካችንና ለአባታችን ለልዑል እግዚአብሔር በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ይሁን። የተወደዳችሁ እንደ ጌታ ምሕረት እግዚአብሔር በሰጠን እድል በፊቱ ነን። ስላስተማረን ስለመከረን እግዚአብሔር እናመሰግናለን። በፊቱ እንሆናለን። ጌታ እኛን በገሰጸ፣ በመከረ፣ ባስተማረበት ጉዳይ ልናመሰግነውም ደግሞም ስለመታዘዝ ጸጋውን ልንለምንም ይገባልና በፊቱ ራሳችንን ዝቅ እናደርጋለን፣ ከልባችን እንጸልያለን። እግዚአብሔር አባታችን ሆይ እናመሰግንሃለን። ሁሌም አስተማሪያችን ነህ፣ የሁል ጊዜ መካሪያችንም አንተ ነህ። ጌታ ሆይ አንተ ተናግረህ የማይሰማ የለም። አንተ አሁንም በቃልህ በኩል እንደተናገርከን እናምናለን። ስለ መስማታችን፣ ስለ ማድመጣችን፣ አሜን ስለ ማለታችንም እናከብርሃለን። ጌታችንና አምላካችን ሆይ ደግሞ ዛሬ በዚህ የቃል ምክር ወደኛ ሕይወት ስለ መምጣትህና ጌታ ሆይ በእምነት ሊኖር ስለሚገባው አዲስ የሆነ ማንነት ሕይወት ስለነገርከን እናመሰግንሃለን። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ እንዳለ ባሪያ ይህን ዓለም በመምሰል ከሚነጉደው፣ ከሚጠፋው፣ ከሚያጠፋው ጋራ በመሰለፍ በልዩ ልዩ ክፋትና አመፃ ተዋርደን ባታገኘን አቤቱ አባታችን ሆይ ባታየን እንደምትወድ እናፍቃለን እናውቃለንም። ጌታ ሆይ ምሕረትህ በነገር ሁሉ ይደግፈን። አንተ የፈጠርከን ጌታ፣ የታደግከን አምላክ፣ ሕያው የሆንከው ልዑል እግዚአብሔር ሆይ ስለ ቃልህ እናመሰግንሃለን። አንተ ባትመራን፣ አንተ ባትገራን፣ አንተ ባትሰራን እኛ ማነን? ጌታ ሆይ በየትኛውም ዘመንና ታሪካችን አንተን ለማክበር የሚበቃ ነገር የማይኖረን እርዳታህን ሁሌም የምንሻ ልጆችህ ነን። በሰማያት ያለኸው አባታችን የሆንከው አምላካችን የሆንከው ሆይ ክብርና ምስጋና ኃይል ላንተ ይሁን። አባታችን ቀሪው ጊዜ ዘመን ሕይወታችንን ተረከብ፣ ከክፉ ሁሉ አድነን። ማስተዋልህ ያንተ የሆነው ጸጋህ ይብዛልን። ጌታ ሆይ በተሸነፈ ልብ ቃልህን፣ ምክርህን፣ ሐሳብህን በመረዳት ከሁሉ በላይ ግን አንተን በመውደድ የምንኖር እንድንሆን ጸጋህ ይርዳን። ብትወዱኝ ትእዛዜን ጠብቁ በማለት ልጅህ እንዳስተማረን አንተን የምንከተልበት አቅም አንተን መውደድ ይሁንልን። ጌታ ሆይ የሚያስፈራን ያንተ ግርማ ይሁን፣ የምንታዘዘው ላንተ ይሁን። ሕይወታችን የተሸነፈው ላንተ ይሁን። አቤቱ በደስታ አቤቱ በተስፋ የምናየው አንተን ይሁን። ሁሌም ስናስብህ ደስ ይበለን፣ ቃሎችህ በእኛም ዘንድ የተወደዱ ይሁኑ። ጌታ ሆይ ማን ነው በሐሳቡ ካንተ ሐሳብ የሚልቅ? ማን ነው በምክሩ ካንተ ምክር የሚበረታ? ማን ነው ጌታ ሆይ የሰላ ለሕይወት የሚሆን ምክር ያለው? ካንተ በቀር አናውቅም። አንተ ነህ ትልቁ፣ አንተ ነህ የመጨረሻው። እግዚአብሔር አባት ሆይ ተናግረህ ካለመስማት፣ ካለማዳመጥ፣ ለቃልህ ካለመሸነፍ፣ እሺ ብሎ እንደቀረው ልጅ ከመሆን በተወደደው በሕያው ስምህ ጌታ ሆይ እንድታድነን እንለምንሃለን። አንተ የሰማይ አምላክ ምድራችንን አሁንም ታደጋት። አንተን እንደሚያምን በግልጽ የሚናገረውን ትውልድ አንተ አስበው። ስምህን የሚጠራውን አንተ ተመልከት። ጌታ ሆይ ልዩ ልዩ አመፃና አለመታዘዝ ያለበትን አንተ ተመልከት። በብዙ ሰው ልብ ያለውን ግፍ፣ ልክ ያልሆነውን አመፃ፣ ጥላቻ፣ ልዩ ልዩ አይነት ክፋት ሁሉ በስምህ እንድታቀልጠው እንጸልያለን። እግዚአብሔር እንደሚያውቁ በግልጽ ይናገራሉ፣ ግን ለመልካም ሥራ ስለማይበቁ ይክዱታል ተብሎ እንደተጻፈ ከሃዲነት በተግባር የተገለጠ አመፃ በጌታ በኢየሱስ ክርስቶስ ስም በእውነት ከኛ ሕይወት ፈጽሞ የራቀ ይሁን። ይችን ምድር አስባት፣ በውስጧ ያሉትንም የሰው ልጆች አንተ ተመልከት። ሃይማኖተኛውን ተመልከት፣ ፖለቲከኛውን ተመልከት፣ ማህበርተኛውን ተመልከት። አቤቱ በግልም በቡድንም ያለውን ተመልከት። በከተማ በገጠርም ያለውን ተመልከት።
እግዚአብሔር ሆይ በመሃል እኛ በምንኖርበትም ስፍራ በምድራችን ጥጋ ጥጉም በየትኛውም የሀገራችን ክልል ያለውንም ተመልከት። እግዚአብሔር ሆይ አብሮ ለመሆን የማይሆነውን፣ በፍቅር ለመካፈል የማይሆነውን፣ የሚያጨካክነውን፣ የሚያጠፋፋውን፣ የሚያበላላውን፣ ደም የሚያለቃልቀውን የጨለማ ኃይል በጌታ በኢየሱስ ስም እንድታስረው እንጸልያለን። ጌታ ሆይ ክፉም እድል ያገኘው ጌታ ሆይ አንተ እድል ባጣህበት ልብ ነውና የሰማይ አምላክ ለአንተ የተዘጋውን ልብ እንደገና እንድትከፍተው እንጸልያለን። ይህ ሕዝብ ጌታ ሆይ በስምህ የተጠራ ነው። አቤቱ ስለ እኛ አይደለም ስለ ስምህ ተብሎ እንደተጻፈ፣ ደግሞም ጌታ ሆይ ስለ ስሜ ራራሁ እንዳልክ አንተ ስለ ስምህ አሁንም ይሄ ይሁንልን። አቤቱ ስለ ስምህ፣ በእኛ ስለተጠራው ስምህ፣ ከስሞች ሁሉ ስለሚልቀው ስምህ፣ በሰማይ በምድር ስለከበረው ስምህ፣ አቤቱ ሕያው ስለሆነው ስምህ፣ ቅዱስ ስለሆነው ስምህ፣ አሸናፊ ስለሆነው ስምህ ጌታ ሆይ ይህችን ምድር አንተ አስባት። የሰማይ አምላክ፣ እውነተኛ አምላክ፣ ብቻህን አምላክ የሆንክ ጌታ፣ ይህም የወንጌል አገልግሎት በዚህ ምድር ላይ ይህን ውጤት የሚያመጣ፣ ሰዎች ለቃልህ ራሳቸውን በማስገዛታቸው ምክንያት የብዙ ሰው ሕይወት ተለውጦ በፍቅር ተቀባብለን እንኳን እግዚአብሔር ሆይ ለምናውቀው ለሌላው በሚተርፍ ቅንነት እንኳ የምንኖርበት አቅም የሚያቀዳጅ ይሁንልን። እግዚአብሔር ሆይ የድንጋይን ልብ በሚያወጣ፣ የሥጋን ልብ በሚሰጥ፣ ፈቃድህን በሰው ልብ በሚያትም ኃይል ባለው ቃልህ ጌታ ሆይ በሕያው መንፈስህ በእውነት አገልግሎቱን አንተ ለጥቅም አድርገው። ይህን ሰምቶ ባለበት የሚቀጥል አይኖር። ንስሐ የማይገባ እግዚአብሔር ሆይ የማይሸነፍ የማይንበረከክ አይኖር። አቤቱ ይህን ሰምቶ በፊትህ በአመፃ እግዚአብሔር ሆይ በግፍ የሚቀጥል አይኖር። የሰማይ አምላክ አንተን መውደድ በትውልዱ ላይ ይውደቅ። አንተ ሰውን ሁሉ እንደምትወድ የልጅህ ሞት ማረጋገጫ ነው። ዓለምን ሁሉ ትወዳለህ፣ ልትጠላ አትችልም። አንተ ፍቅር ነህ፣ ይህንን እናውቃለን። ጌታ ሆይ ግን አባት ሆይ ደግሞ አንተን መውደድ በዚህ ሕዝብ ልብ ውስጥ ይፍሰስ። ለአንተ መታዘዝ በዚህ ሕዝብ ልብ ውስጥ ይፍሰስ። እግዚአብሔር ሆይ በሁሉ ልብ አንተ በፍቅር ታተም። አንተን መውደድ ይሁን ጌታ ሆይ፣ አንተን ማክበር ይሁን፣ አንተን መፍራት ይሁን። በፍጹም ልብ፣ በፍጹም ነፍስ፣ በፍጹም ሐሳብ ደግሞ እንዴት እንደወደድከን፣ ራስህን አሳልፈህ እንዴት እንደሰጠ፣ የደምህ መፍሰስ፣ የሥጋህ መቆረስ፣ የአንተ መዋረድ፣ ለሕይወታችን የከፈልከው ዋጋ፣ ያ ውድ የሆነ ዋጋ ጌታ ሆይ አሁንም በልባችን አለ። የሰማይ አምላክ በዚህ አቅም እንድንኖር እርዳን። የሰማይ አምላክ እውነተኞች እንድንሆን ልባችንን ደግፍ። የሰማይ አምላክ ሁሉን የምትገዛ ጌታ አባታችን ሆይ እንማልድሃለን። አንተ ፍቅር፣ አንተ ሕያው፣ አንተ እውነት፣ አንተ ቅዱስ፣ አንተ ንጹሕ ነህ። አባት ሆይ በእውነት እንውደድህ፣ ደግሞ ባልንጀሮቻችንን እንውደድ። ሰውን የምንወድበት ልብ ይኑረን። ጥላቻን ከልባችን አቅልጥ። ለሰው የሚሆን ቅንነት ማጣትን ከውስጣችን አቅልጥ። እግዚአብሔር ሆይ ግፍና አመፃን ከውስጣችን አጥፋ። በእውነት ጌታ ሆይ ሰው የምንወድበት ልብ፣ ሰው የምንቀበልበት ጤናማ አእምሮ፣ ለሰው ያለን ነገር ሁሉ ብሩህ የሚሆንበትን ጸጋ እንለምንሃለን። እግዚአብሔር አባታችን ሆይ በእውነት አንተን የምናይህ በምናያቸው ነውና የምታየውን ወንድምህን የምትጠላ የማታየው እግዚአብሔርን እወዳለሁ ብትል ትዋሻለህ ተብሎ እንደተጻፈ ጌታ ሆይ ከምናየው ጋር እየተራገጥን የማናየውን እንደምንወድ ጌታ ሆይ የማናይህን አንተን እንደምናፈቅር የምናስብ ሰዎች እንዲህ ከእንቅልፍ እንድንነቃ እርዳን። እኔ ስለ ልቤ እማልድሃለሁ። አቤቱ ስለማያቸው ሁሉ እማልድሃለሁ። ስለ መልካሞቹ መልካም ስላይደሉቱ ሁሉ ጌታ ሆይ እለምንሃለሁ። ይህንን የሚሰሙ ሰዎች ሁሉ ጌታ ሆይ በእውነት ይህንን በማስተዋል አቤቱ አባት ሆይ ስለ ገዛ ልባቸው እንዲጸልዩም ደግሞ ምሕረትህ እንዲበዛልንም እለምንሃለሁ። የሰማይ አምላክ እግዚአብሔር ስለ ልጅህ ስለ ኢየሱስ ክርስቶስ ብዙዎች ለዚህ እንዲታዘዙ ጸጋ ያለመከልከል ለብዙዎች ይብዛ። ሰላምህን አብዛልን ጌታ ሆይ። የተወደዳችሁ ይህን የወንጌል መልእክት ያደመጣችሁ በእግዚአብሔር የምትወደዱ ራሳችሁን ለጌታ እንድትሰጡ በጌታ ፍቅር ለምናችኋለሁ። እልህኞች፣ ኃይለኞች የሆናችሁ ክርስቲያኖች ነን የምትሉ ግን ክርስቶስን የሚቃወም የሕይወት ምልልስ ያለባችሁ ሰዎች፣ አመፅ እንዳለባችሁ የእግዚአብሔር መንፈስ የእግዚአብሔር ቃል ያሳያችሁ የነገራችሁ ሰዎች በእውነት ለእግዚአብሔር ራሳችሁ እንድትሰጡ በጌታ ፍቅር እጋብዛችኋለሁ። ለወንጌል እንግዳ የሆናችሁ ሰዎችም አዳዲስ ሰዎች እግዚአብሔር ፍቅር ነው። በክርስቶስ እግዚአብሔር ይወዳችኋል። አዳዲስ የሆናችሁ ሰዎች ራሳችሁን ለጌታ ስጡ። አሜን በሉ። ከዚህ እውነት ጋር ተስማሙ። እግዚአብሔር ሆይ ይህን አሜን ማለት ስለቻሉ ሰዎች አመሰግንሃለሁ። ቃል አሸናፊ ስለሆነ የሚሰራም ስለሆነ ከቃል ኃይል የተነሳ ከምክርህም የተነሳ ልባቸውን ለዚህ እውነት ለማስገዛት ስለፈቀዱ ስለ ብዙዎችም አከብርሃለሁ። እግዚአብሔር አባት ሆይ እንደ ምሕረትህ መጠን እንደ ቸርነትህ በእውነት ይህንን ያደመጡ ሰዎች ያንተ ሆነው እንዲቀሩ ጸጋህ ይርዳን። ጌታ ሆይ አንተ በደልን፣ ኃጢአትን፣ አመፃን ይቅር የምትል ልዑልና አፍቃሪ አምላክ ነህ። አንተ የዘላለም አምላክ በእውነት እንደምትወዳቸው በማስተዋል ሕይወታቸውን ለአንተ ይስጡ። ፈቃደኛ የሆናችሁ እንግዳ ሰዎች ክርስቲያን ያልነበራችሁ ከኔ ጋር መጸለይ ትችላላችሁ። አብረን እንጸልይ። ጌታ ሆይ በሉ። አንተ ፈጣሪ ነህ፣ እንደምትወደኝ ሰምቻለሁ። እንድወድህ ጸጋህ ይርዳኝ። ራሴንም ለአንተ እሰጣለሁ። በሕይወት ዘመኔ ሳላውቅህ ስላሳለፍኩት ዘመን በኃጢአትም በልዩ ልዩ ርኩሰትም ስለተቃጠለ ዕድሜ ጌታ ሆይ አንተን ስላልተረዳሁበት ጊዜ ሁሉ ምሕረት አድርግልኝ። ስለፈሰሰው ደምህ ምሕረት አድርግልኝ። ሕይወቴን አንተ ተረከብ፣ ከክፉ ሁሉ አድነኝ፣ ጸጋ ይደግፈኝ። ጌታ ሆይ ይህን ስለምታደርግ አከብርሃለሁኝ። በተወደደው በልጅ በኢየሱስ ክርስቶስ ስም። እግዚአብሔር አምላካችን ሆይ ደግሞ ተጨንቀው ታመው ግራ ተጋብተው ሆስፒታልም በየጸበሉም በየቤቶቻቸውም በልዩ ልዩ ሁኔታ ውስጥ ያሉትን ሁሉ አንተ ከሕያው ቃልህ የተነሳ አሳርፍ። አባት ሆይ የምንጠራው ስምህን ነው። ስምህ ደግሞ ሕያው ነው የሚሰራም ነው። አባት ሆይ ቃሉ ልኮ ፈወሳቸው ተብሎ እንደተጻፈ ይሄ ቃል ለፈውስ ወደ እያንዳንዱ ጓዳ ይለፍ። ታሞ ተጨንቆ የሚሰማን ይፈታ፣ ቀንበር ይውደቅለት፣ እስራት የሚበጠስ። ጌታ ሆይ ደግሞ እንደ ቸርነትህ ይህችን አገር በምሕረት እንድታያት፣ በብዙ ምሕረት እንድታያት፣ አገር ለሚመሩ ጥበብን ማስተዋልን እግዚአብሔር ሆይ እንድትሰጥ፣ ደግሞ በምድራችን በልዩ ልዩ ስፍራ ያሉትን ወገን ሁሉ እንድታይ፣ ግጭት፣ ጦርነት፣ ልዩ ልዩ አይነት መከራ ባለባቸው ስፍራዎች ሁሉ የሰላም አምላክ እጅህን እንድትዘረጋ፣ ዛሬ ለዚህ ቤት መዳን ሆነለት እንዳልክ ለዚህች ምድር ደህንነት እንዲሆን በተወደደው በኢየሱስ ክርስቶስ እንለምንሃለን። ምድራችንን አንተ ጎብኝ። ዘመን ጊዜ እየቆጠረ ደም ከሚያለቃልቅ የብዙዎችን ሕይወት ይዞ ከሚጠፋ ጥፋትና መከራ አድነን። ደግሞም ጌታ ሆይ ጊዜው አስጨናቂ ሆኗል። ኮሮና ቫይረስ እጅግ በተለየ ሁኔታ ሚሊዮኖችን ወደ መቃብር አውርዷል። ይህም ታሪክ ሳይቋጭ ጌታ ሆይ አሁን በመላው ዓለም ደግሞ ከፍተኛ ከሆነ ዝናብና ጎርፍ ጋር ተያይዞ የብዙዎች ሕይወት አደጋ ላይ ነው። በሀገራችን በኢትዮጵያም እንዲሁም በመላው ዓለም ስለምንሰማው ከተፈጥሮ አደጋ ጋር ስለተያያዘው ጥፋትና ታላላቅ ውድመት የሰማይ አምላክ ምሕረት አድርግልን። አንተ በሰማያት ያለኸው ስለ ቃጠሎው እንጸልያለን። አቤቱ ጌታ የሰው ሕይወት ስለሚያልፍበት የእሳት ንዳድ ደግሞም ስለ ከፍተኛው ሙቀትና ስቃይም እንጸልያለን። ደግሞ እጅግ ስለ ከፋው ከዝናብ ጋር ስለተያያዘ ውድመትና እግዚአብሔር ሆይ በእውነት በቃላት ስለማይገለጽ ጥፋት ጭምር እንማልድሃለን። አንተ ሰሪያችን ነህ። አንተ የምድር ሁሉ ጌታ ነህ። አንተ አምላካችን የሰው ሁሉ ባለቤት ነህ። ጌታ ሆይ በቀለም በ color የተለያየው ሰው ዘር ብሎ በጠራው ልዩ ልዩ አይነት ጎሳና መደብ ለሚታወቀው ለመላው የሰው ልጅ አንድ አምላክ አንተ እንዳለህ እኛ እናምናለን። የሰማይ አምላክ እግዚአብሔር ሆይ ምድርና ሞላዋ ያንተ ናት፣ አንተም አደረግካት። እንደ ቃልህ እንደሱ እናምናለን። በእውነት ለመላው ምድሪቱ ይሄን እንቆቅልሽ የሚፈታ የምሕረት ቀኝህን እንማልዳለን። ጌታ ሆይ ባልገባን ጥፋት ደግሞም እግዚአብሔር ሆይ ባላስተዋልነው ነገር ሁሉ በፊትህ እንቆማለን።
እንኳን በማይገባን በሚገባንም ካንተ ውጪ ረድኤት የለንም። አንተ እርዳን፣ አንተ ምድራችንን አሳርፍ። አሁንም በኮሮና ቫይረስ በልዩ ልዩ መከራ ውስጥ ያሉ ሰዎችን ታደግ። ሞት ባጠላባቸው የምድሪቱ እግዚአብሔር ሆይ ገጽታዎች ላይ እጅህን ዘርጋ። ጦርነትም፣ ልዩ ልዩ ግጭትና ስደትም፣ የተፈጥሮ አደጋ፣ የጎርፍ መጥለቅለቅም፣ እግዚአብሔር ሆይ እሳት ቃጠሎም፣ ልዩ ልዩ የጦር መሳሪያ ሽቅድምድምም፣ እነዚህ ሁሉ ነገሮች ካንተ በታች ናቸው። የሰማይ አምላክ እጅህን ዘርጋ፣ ብዙዎችን አስመልጥ። በጸሎት እንድናስባቸው አደራ ያሉንን ሁሉ በብዙ ምሕረት አንተ ተመልከት። በጌታችን በኢየሱስ ክርስቶስ ስም አሜን። የተወደዳችሁ በጌታ ምሕረት ከእኛ ጋር ይህን ቃል በመካፈል በመጸለይም በእግዚአብሔር ፊት የምትሆኑ ጸጋው በጥበብ በአእምሮ ይብዛላችሁ። ደግሞም ስለ ምድራችን፣ ስለምንኖርባት አገር፣ ስለ ሀገራችን፣ ስለ ኢትዮጵያ፣ በመላው ምድሪቱ ስላለው ነገር ሁሉ፣ ስለ ተፈጥሮ አደጋ፣ ስለ ሰው ሰራሽ ችግርና እንቆቅልሽ ሁሉ መጸለይ ይገባናል። ወገኖቼ፣ የምንሰማውን የምናየውን እንዲሁ መረጃ ብቻ አድርገን አስበን አውርተን እንዳንቆም በእግዚአብሔር ፊት ሁሉን ይዘን እንደ ሕዝቅያስ ደብዳቤ በሰማይ ያለው ልዑሉ በምሕረት እንዲያየን መጸለይ ይገባናል። ሁሉን በእግዚአብሔር ፊት ማኖርን እንልመድ። ጸጋው በጥበብ በአእምሮ ይብዛልን። ወስብሐት ለእግዚአብሔር።
ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ብድራት አለብኝ የማይተመን፣ ዘርዝሬ ማልገልጸው ዘለዓለሜን። ይሄ ሁሉ ዋጋ የተከፈለልኝ፣ ኧረ ለመሆኑ በውኑ እኔ ማን ነኝ? ምን ልበል ስላንተ ምን ልበል? በየቱ ስርስ ላገልግል? የሚገባኝ ሳለ የመስቀል ሞት በነፍስ ጨክነህ ሆንከኝ ሕይወት። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። በመዳፍ ቀርጸህ አስመልጠኸኛል፣ እንደ ሐሳቤ ሳይሆን አስበህልኛል። አላውቅም ላልኩት መታወቂያ ሆነ ከኔ ጋር ነህ አልከኝ ተስፋዬን ቀጥለ። አለብኝ ውለታ ብዙ አለብኝ፣ ባመልክ ባመልክ አይወጣልኝ፣ ምላሴ ተፈቶ ባዜምልህ አጣሁልህ ውዴ የሚገልጽህ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው። ተቀበለኝ ጌታ ያለኝን ውሰድ፣ ያንደበቴን መባ የልቤን መውደድ። አውቃለሁ ብዙ ነው የሆንከው ስለኔ፣ ምርጫዬ ነህ ፍቅሬ የዕድሜ ዘመኔ። ቋንቋዬን ከሽኜ ባወድስ፣ ባልተሰማ ዜማ ብቀድስ፣ ከሕሊናም ያልፋል ያረክልኝ፣ ባለውለታዬ ንገስልኝ። ገና መች ዘመርኩህ፣ ገና መች አዜምኩህ፣ ገና መች ዘመርኩህ፣ ገና መች አዜምኩህ። ኢየሱስ ለኔ የሆንከው ቃላት ከመደርደር በላይ ነው። ክርስቶስ ለኔ የሆንከው የቋንቋዬ ጉልበት አይገልጸው።